የሚለውን ማየት ያስፈልጋል። ጋሻቤ በጣም ጥንቃቄ ማድረግ የሚያስፈልገው እናንተ ሚዲያዎችን ጨምሮ በትክክል ምንድን ነው በዚያ ክረምት 2 ወራት ውስጥ በሐምሌና ነሐሴ እስከ መስከረም ባለው በ3 ወራት ውስጥ በኦሮሚያ ክልል የትኛው አካባቢ ምን ተፈጠረ? አሁን የአማራ ህዝብ ኦሮሚያ ውስጥ በዚህ ቦታ አልተፈናቀለም፣ አልተሰደደም፣ ችግር አልገጠመውም አይደለም። እነዚህ ችግሮች በሚደረጉበት እነዚህ ችግሮች አደገኛ የሆነው ጦርነት፣ ወረራ ሰሜን ወሎ፣ ደቡብ ወሎ፣ ዋግህምራ፣ ሰሜን ጎንደር፣ ደቡብ ጎንደር እስከ ጉና ድረስ ጦርነቱ ሲደርስ በትክክል ሌሎች ክልሎች ላይ happen ያደረገው ነገር ምንድን ነው? ይሄንን ሊያብራራ የሚችልና አብን concern አልነበረውም በዚህ ጉዳይ ላይ ብሎ ሊያሳይ የሚችል ሰው ካለ ይምጣ፣ እንከራከር።
ሌላው ጥያቄ በአሁኑ ሰዓት ፋኖ የከፈለው መስዋዕትነት ሁላችሁ የምታውቁት ነው። እናንተም በእውነት ሁላችሁም በሚያስችል ሁኔታ ጦር ሜዳ ስትሄዱ በአብዛኛው ከፋኖ ጋር ነበር የነበራችሁት። ከመከላከያም ከልዩ ኃይልም ጋር ያየናችሁ ቢሆንም በብዛት ፋኖ ጋራ ብዙ ቦታዎች ላይ ታይታችኋል። እና ያ ፋኖ አሁን ብዙ የተዋከቡ ነገሮች እየገጠሙት ነው እና የ political ጫናም አለበት። እናንተ የፖለቲካ ፓርቲ እንደመሆናችሁ ሁሉ በፋኖ ላይ የሚደረጉ political ጫናዎችን ለመከላከል እየሞከራችሁ ነው ወይ? ፋኖ መልክ እንዲኖረውና እርስ በርስ ተቀራርቦ እንዲሰራ አስተዋጽኦ እያደረጋችሁ ነው? እና በአጠቃላይ በፋኖ ዙሪያ ላይ ምን የምታደርጉት ነገር አለ? አንደኛው እሱ ነው። ሁለት
በርካታ እውነታዎች፣ በርካታ ለሀገር ሲሉ የወደቁ፣ ለሀገር ሲሉ ምንም ነገራቸውን የማይሰስቱ ኃይሎች፣ በሌላ በኩል ግን በቃል ደረጃ አማራንን ለአማራ ሕዝብ ሞተን ማለት እናድራለን የሚሉ፣ የሚምሉ፣ የሚገዘቱ ኃይሎች በጣም የበዙበት፣ real ሜዳው ላይ ግን ደግሞ የአማራዎች ህመም ህመማቸው ያልሆነ፣ የአማራዎች ችግር ችግራቸው ያልሆነ፣ የአፍ ብቻ አስመሳይ የሆኑ ራሳቸውን በፋኖም ስም በሌላም ስም ሊጠሩ ይችላሉ። በትክክል ሜዳው ላይ ግን ያልተገኙ ኃይሎች የማህበራዊ ሚዲያውን እና አጠቃላይ የአማራን ትግል በመጥለፍ ላይ ብቻ ትኩረታቸውን ያደረጉ ኃይሎች አሁንም በታጋይነት ስም ሜዳው ላይ እንደበዙ አጥብቀን እናምናለን። By the way እዚህ ጋር ምንም አይነት ይሉኝታ አያስፈልግም። በየትኛው ቦታ የት ያለው ትግል በምን ወቅት ምን አደረጉ ቢባል አንድ track record ኣቸው ላይ አንድ በጎ ስራ የማይታይ ሰዎች almost ትግሉ በተለያዩ ሀገር ወዳድ ኢትዮጵያውያን ወንድሞቻችን እናቶቻችን ጥሩ ደረጃ ላይ ሲደርስ ደግሞ ከየተደበቁበት ወጥተው እኛ ነን ጀግኖች የማለት በየቦታው የማንቧተር እንቅስቃሴ ውስጥ የገቡ በጣም ቀላል የማይባሉ ኃይሎች ነበሩበት። እንደዚህ አይነት ሰዎች የፋኖን የትክክለኛ ወንድሞቻችንን ጉዞ እንቅስቃሴ ለማደናቀፍ ቀላል የማይባል እንቅስቃሴ ግን ሲያደርጉ ቆይተዋል። ግልጽ እኮ ነው። በቃ ምን ልበልህ፣ በወሎ እነ ፋኖ ምሬ ወዳጆ ሲሰሩት የነበረውን፣ እነ አጋዬ ሲሰሩት የነበረውን ስራ እኮ አይደለም ማንም እኛ እንደ አብን እኮ የሌላ ክልል የሌላ የብልጽግና ፓርቲ የሌላ ክልል ተወላጅ አመራሮች ሁሉ እኮ deny የማያደርጉት በጦር ሜዳ ሄደው ምስክርነት ያዩት ነው። ቀኛ ፋኖዎችን ስራ ለመሸፈን ግን ሌላ የፖለቲካ ቁማር እየተሰራ ግን ማህበራዊ ሚዲያውን እና አጠቃላይ mainstream ኡን by the way አብንን ከማፍረስ እንቅስቃሴ ጋር የተያያዘ ፓኬጅ ያለው ነው። ይሄ እያደረገ ያለ ኃይል ግን አለ። እሱ ኃይል በ anarchy በስርዓት አልበኝነት ከዚህም ከዚያም የሚፈጥራቸው አንዳንድ ግርግሮች አሉ። ይሄ ግርግር ደግሞ እውነተኛውን የፋኖ ወንድሞቻችን፣ ጦርነት ላይ ያልተሰዉብን ወንድሞቻችን በ normal ኡ ጊዜ ቢያንስ ጦርነቱ ሙሉ አበቃ እንኳን ባንለውም እንዳሁኑ ባለው መደበኛ ጊዜ ከገዛ ወንድሞቻቸው ጋር ተታኩሰው ችግር ውስጥ ገብተው በሆነ ማን እንዳነሳው፣ በየት አድርጎ ችግሩ እንደመጣ፣ ማን እንዳቀጣጠለው በማይታወቅ ሁኔታ አደጋ እየደረሰ እያየን ነው። ቀሰቅስ ምንም ነገር የማይጥመው ኃይል የአማራን ፖለቲካ ከእግር እስከ ራሱ ወሮታል። ይሄ ኃይል እያለ ስራ መስራት በጣም ከባድ ነው። እንደዛም ከመሆኑ ጋር ግን እንታገለዋለን ይህን ኃይል ጨምረን።
በብልጽግና ያ መቀበልን ነው እና reasonable ጥያቄው እዚህ ላይ ምንድን ነው? ሶስታችሁም የአብን ከፍተኛ አመራሮች እንደመሆናችሁ መጠን አንደኛ ሶስታችሁ ያንን ኃላፊነት ስትወስዱ ድርጅቱ ጋር መጀመሪያ ተነጋግራችሁ ድርጅቱ ደንቡ እንዴት ነው? በአጭር አማርኛ እናንተ ሶስታችሁ ስትጠየቁ ደንቡ እንዴት ነው መደረግ የነበረበት? Process ኡ እንዴት ነው? ውጭ ያየነው ጥያቄ የቀረበላችሁ ተቀብላችሁ ሄዳችሁ እንደገባችሁ ነው የሚታየው እና process ነበረ ወይ? ድርጅታችሁ ተጠይቆ ነው ወይም እናንተ ድርጅታችሁን ጠይቃችሁ okay ሂዱ ተብላችሁ ነው? እንዴት ነበር እሱ ላይ? አንደኛው እሱ ነው። ሁለተኛ ደግሞ የያዛችሁት ቦታ ወሳኝ ስለሆነ ደርቦ መስራት ይቻላል ወይ? በጣም ኃይለኛ ቁልፍ ቁልፍ ቦታ ነው ያላችሁ። የተሰጣችሁ የመንግስት ኃላፊነት ደግሞ 24 ሰዓት ጊዜያችሁን የሚወስድ ትልቅ ኃላፊነት ነው። ሁለቱን መውሰድ እንዴት ይቻላል? እና መተካት ወይም ደግሞ አንዱን መምረጥ የሚጠቅም አይመስላችሁም ነበር ወይ? እና all process ኡ እንዴት እንደነበረ እስኪ ያስረዳን ነው። ይሄ እንግዲህ reasonable ጥያቄው ማለት ነው።
Thank you ጋሻቤ፣ በጣም ጥሩ ጥያቄ ነው። ይህንን ጥያቄ በልኩ በተጠየቀበት ልክ በአግባቡ አይቶ መመለስ ያስፈልጋል። አንድ ማስተካከያ ግን በአብን አጠቃላይ በማዕከላዊ ኮሚቴውም በድርጅት ስራ አስፈጻሚውም ታምኖበት የተነሳ አንድ ቃል፣ በአብን ውስጥ የመንግስት ኃላፊነት ተቀብለን የመንግስት ስራ ስልጣን ላይ ያለን ሰዎች ሶስት አይደለንም። ይሄ አሁን activism ኡ frame እንዲደረግ የፈለገበት መንገድ ነው። አራት ሰዎች ነን።
አራተኛውን አስታውሰኝ፣ ማን እንደሆነ አላወቅ ነው።
ይሄ በአብን
እኔም ራሴ አላውቀውም። አራተኛው ማን ነው?
አቶ ክርስቲያን ታደለ በሚኒስተር ማዕረግ የአንድ ቋሚ ኮሚቴ ሰብሳቢ ናቸው። ይህ ማለት የህዝብ ተወካዮች አባል መሆን በህዝብ መብት ተመርጦ ነው። የቋሚ ኮሚቴ ሰብሳቢ ግን የፖለቲካ ሹመት ነው። ማዕረጉ የሚኒስተር ማዕረግ ነው። ይህን ብዙ ጊዜ ሚዲያ ላይ ይዘለላል።
No፣
ወንድማችንም
ካነሳኸው ማብራሪያ መስጠት አለብህ። አስተምሩን፣ ማናውቀው ነገር ይኖር ይችላል። እኛ በፓርላማ የሰው እንግዲህ የኔን ግንዛቤ እኔ የራሴን አዎ ንም መሰለ አይ fair እንደሆን ራሴን ማስተማር አለብኝ።
ይሄ በአብን
ማላውቀውም ነገር ካለ እንድታስተምረኝ ነው። እኔ እንደመሰለኝና የኔ ያበበ በለው ግንዛቤ ይሄ ሰው በፓርላማ ተመርጧል። ፓርላማ ውስጥ ቋሚ ኮሚቴዎች ይፈጠራሉ። በእነዚህ ቋሚ ኮሚቴዎች ውስጥ minority party አባል ይሆናል፣ majority ው መሪ ይሆናል። Unusual የሆነው የገረመኝ ነገር minority ነው አብን በዛ ፓርላማ ውስጥ፣ ግን ብልጽግና የአመራሩን ቦታ ለአብን ተወካዩ ሰጥቷል። እና ይሄ ሰውዬ ያንን ለማግኘት የቻለበት የፓርላማ ተመራጭ ስለሆነ ብቻ ነው ብዬ ነው ያሰብኩት። ያ ኮሚቴ የፓርላማ ተመራጮች ኮሚቴ ነው፣ ማዕረግ ሊኖረው ይችላል። እና ይሄን ያገኘው ስለተመረጠና ከተመረጡት ውስጥ ነው ብዬ ነው ማምነው። ያላግባብ ብልጽግና ቸር ሆኖ ለ minority ው የሊቀመንበርነት ቦታ ሰጥቷል። ልክ ነህ፣ ግን ይሄ መሾም ነው ብዬ አላመንኩም። አስተምረኝ።
በጣም ጥሩ። ፓርላማ ውስጥ 550 በላይ መቀመጫዎች አሉ። ምንም እንኳን የተጓደሉ አካባቢዎች ላይ ምርጫ ባይደረግና ወንበሩ ባይሟላም፣ in fact የዚህ የፓርላማ አባላት በሙሉ የቋሚ ኮሚቴ ሰብሳቢ ይሆናሉ ማለት አይደለም። የቋሚ ኮሚቴ ሰብሳቢ ብቻ ሳይሆን የቋሚ ኮሚቴ አባል መሆን ራሱ መመረጥ የሚፈልግ ነገር ነው። ከዚህ በፊት በኢህአዴግ ውስጥ ሲሰራበት የነበረው የአጋር ድርጅቶችንና እንደዚህ ግንባር የፈጠሩትን አራቱን በኮታ በኮታ ተከፋፍለው የሚሿሿሙበት ቦታ ነው። አንድ ጊዜ እስከ 20 ድረስ ደርሶ ነበር የቋሚ ኮሚቴ ቦታ። አሁን ደግሞ 10 ሆኖ ጠቅለል ተደርጎ በሚኒስትር ማዕረግ ሹመት የሚሰጥባቸው ሆነው ከየክልሉ ልክ እንደ ብልጽግና የስራ አስፈጻሚ ኮሚቴ ላይ እንዳየኸው ኮታ፣ ልክ ሚኒስትሮች ላይ እንዳለው ኮታ፣ ይሄኛውም በቋሚ ኮሚቴው ውስጥ ማን የቋሚ ኮሚቴ ሰብሳቢ ይሁን የሚለው በፖለቲካ ሹመት የፖለቲካ አስፈጻሚው አካል ተመራርጦ አምኖበት የሚሰጥ ሹመት ነው። ይሄ የፓርላማ አባል የሆኑ የኛው ወንድሞች ለማዕከላዊ ኮሚቴ brief አድርገው ያብራሩበት መንገድ ነው። የኔ ንግግር አይደለም። አንደኛ 557ቱም ሰው የቋሚ ኮሚቴ ሰብሳቢ፣ 47ቱም ሰው የቋሚ ኮሚቴ ሰብሳቢ አይሆንም። ሁለተኛ 10 ሰዎች ተመርጠው ከዛ ሲሆኑ የፖለቲካ ሹመት ነው የሚሰጣቸው። የቋሚ ኮሚቴዎች ሰብሳቢ የሚሆኑት በሚኒስትር ማዕረግ ነው ማዕረጉ። ይሄ ከኛ የፓርላማ አባላት ለማዕከላዊ ኮሚቴ የተሰጠ ማብራሪያ ነው። እንደ ድርጅቱ ቃል አቀባይ የማዕከላዊ ኮሚቴ ስብሰባችን የሹመትን ጉዳይ ሲያይ የአራት ሰዎች ሹመት ብሎ አይቶ ነው ውይይቱን ያደረገው። ይህንን tip ካደረግኩህ ጉዳዩን ከዚህ አንጻር መውሰድ ያስፈልጋል። አጠቃላይ framing ኡ ለምን ሶስት ሰው ተባለ? መጀመሪያ ከዚህ የአስፈጻሚ ቦታ ስለሆነ I think የፓርላማው ቦታ ላይ ያለው ሹመት bias ፈጥሮ ሊሆን ይችላል።
እሱ ነው። እኛ ይህ እናንተ executive ኮሚቴ የስራ አስፈጻሚ ኮሚቴ ውስጥ አንተም በክልሉ ስራ አስፈጻሚ ኮሚቴ ውስጥ ያም እንደዚሁ የካቢኔ ቦታ ነው። ያኛው ግን የፓርላማ ተመራጭ ነው። የፓርላማ ንዑስ ኮሚቴና የተለያዩ ኮሚቴዎች ይቋቋማሉ። የየኮሚቴዎች chairman የሚሆነው majority ውን ወንበር ያገኘው ብልጽግና ነው የሚሆነው። ማነው ክርስቲያን
እሱ random የሚደረግ አይደለም፣ በሹመት የሚደረግ ነው።
No፣ ያ የፓርቲው ምርጫ ነው።
እሱ
ፓርቲው የፈለገው ማድረግ ይችላል። ሊያስመርጥ ይችላል፣ ሊሾም ይችላል። ፓርቲው ብልጽግና እንግዲህ ብልጽግና ቸር ሆኖ እስቲ ከኛ ወጣ ብለን minority ቢሆንም ክርስቲያን ይምራው ተብሎ ሊሆን ይችላል። አንድ ነገር fair መሆን ያለብኝ ክርስቲያን መሪ ባይሆንም በዚህ ኮሚቴ ውስጥ አባል መሆኑ ግን የተመረጠበት መብት ነው ብዬ አስባለሁ። የዛ ኮሚቴ አባል ይሆናል መቼም ከዚህ ፓርቲዎች ስለሚያወጣጡ። Anyway big deal አይደለም፣ ያላወቅነው ነገር ነው ይሄ።
Big deal ነው።
ለእኛ ማለት no የእናንተ እንደሚመችህ አድርገው ብቻ አራታችሁም ሁኑ ልስማማ። ይሄ ጉዳይ ብዙም ስለማያከር አራታችሁም ሁኑ። አራታችሁም ሹመታችሁ በፓርቲው process ነው ያለፈው። እንዴት ነው የተቀበላችሁት ብለን እንየው።
በጣም ጥሩ። ይሄኛው ጉዳይ ላይ in fact ጊዜ መፍጀት የለብንም፣ ግን የታረመ መሄድ ስላለበት ነው እዚህኛው ላይ ያስቆምኩህ። እንግዲህ አብን እንደ ድርጅት ከመንግስት ጋር መስራት የጀመረ ዛሬ አይደለም። አንድ መታመን ያለበት ጉዳይ አንዳንድ ሰዎች ከመንግስት ጋር መስራት እስከምን ድረስ የሚለው ነው ራሱን ችሎ መለየት ያለበት። In fact ግን ዛሬ አይደለም የጀመረው። ድርጅቱ በተመሰረተ ማግስት ሁለተኛውን የስራ አስፈጻሚ ስብሰባ ሲያደርግ አብን ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር በምን መንገድ ሊሰራ ይችላል፣ ከማን ጋር ነው የሚሰራው፣ ከማን ጋር ነው የማይሰራው ሲባል በወቅቱ አዲስ አበባ ላይ በተደረገው ሁለተኛው የድርጅቱ የስራ አስፈጻሚዎች ስብሰባ ከ TPLF ውጪ ከሁሉም የፖለቲካ ኃይሎች ጋር እንሰራለን፣ በልዩ ሁኔታ ደግሞ በወቅቱ ከነበረው ብአዴን የክልላችን ህዝብ በቀጥታ የሚመለከተው ኃይል ጋር በተቀራርቦ መስራት ያስፈልጋል በሚል ቀደም ባሉት ጊዜያቶች ውስጥ እንግዲህ ከተለያዩ የአማራ ክልል መሪ ከነበሩ ሰዎች ጋር ጭምር በመገናኘት ስራዎች ሲሰሩ ቆይተዋል። ከፌዴራል መንግስቱም ጋር አሁን ብልጽግናም ከተመሰረተ በኋላ ከጦርነቱ በፊትም ከጦርነቱም በኋላ በጦርነቱ ወቅት የተለያዩ አስፈላጊ ናቸው ብለን በምናምናቸው critical የሆኑ የሀገሪቱ ጉዳዮች ላይ ከገዢው ፓርቲ ጋር ከመንግስት ጋር አብረን ስንሰራ ቆይተናል። ይሄ የነበረ ሀቅ ነው። ይሄንን ካደረግን በኋላ በዚህ ከምርጫ በኋላ መንግስት የተቃዋሚ ፓርቲዎችን ማሳተፌ ስራ መስራት የመንግስት ሹመቶች ሰጥቼ አብረው ተጋግዘን ሀገሪቱን ወደፊት እንድንመራ በሚል ያቀረበውን ጥያቄም እንደ ፓርቲ በጥቅሉ በድፍኑ በበጎ የተመለከትነው መሆናችንን ሐምሌ ሰኔ 29 በሰጠነው ራዲሰን ብሉ ላይ በሰጠነው መግለጫ ለህዝብ ይፋ አድርገናል። እንግዲህ ተመልሶ ማየት ነው፣ እሱ በግልጽ ይፋ አድርገናል። ይሄ የስራ አስፈጻሚ ኮሚቴ ተስማምቶበት የወጣ መግለጫ ነው። እንዴት ነው አፈጻጸሙ፣ በምን መንገድ፣ የት፣ ማን ከምን የሚለው ነገር በዝርዝር ወደፊት የሚነገር ሆኖ ነው። እዚህ ጋር admit ልናደርግ የምንፈልገው ጉዳይ አንዳንድ ሰዎች የስልጣን መቀበልን ጉዳይ ለምሳሌ እነ ኢዜማ የስልጣን መቀበል ጉዳይ በጠቅላላ ጉባኤያቸው ጠርቶ አስወስነዋል። የንበት መሰረታዊ ክፍተት አንደኛው እንዲህ አይነት ጊዜዎች ሲመጡ በምን መንገድ ስልጣኑ የማን ነው፣ ማን ይወስናል የሚለውን brief አድርገን በደንባችን ላይ ያስቀመጥነው ነገር አለመኖሩ አንድ የአሰራር ክፍተት ፈጥሮብናል። እሱ አንደኛው ነጥብ ነው። ሁለተኛው ነጥብ ደግሞ በወቅቱ ስራ አስፈጻሚው በጥቅል የተቀበለውን ጉዳይ specifically ለመወሰን በጣም ከፍተኛ የሆነ ጥረት ያደርግ ነበር። Virtually ውይይት ለማድረግ ሩጫ ይደረግ ነበር። ነገር ግን finally መጨረሻዎቹ አካባቢ specially በተለይ ማዕከላዊ ኮሚቴውን አግኝቶ ለማናገር አመቺ ሁኔታ አልነበረም። ግን ደግሞ እኛ ከጀርባችን ምንም ነገር የለብንም። እንዳልኩ ነው፣ ቅድም ላነሳው ሞክሬያለሁ። እኔ አድማጭ ተመልካቾቻችን በዚህ አጋጣሚ ምንም አይነት በህይወታቸው career የሌላቸው ሰዎች ወይም ከመንግስት ስልጣንና ኃላፊነት ውጭ እንጀራቸውን ሊያበስሉ የማይችሉ ሰዎች ወይም ባለፉት 30 ዓመታት በወያኔ በኢህአዴግ ዘመን አሁንም ድረስ በምናየው experience የመንግስት ስልጣን ማግኘትን የኑሯቸው እፎይታ ማግኛ አድርገው ሊጠቀሙት ይችላሉ።
እኛ ግን ወጣቶች ነን። ከቤታችን የተቃውሞ ፖለቲካ ጎራ ውስጥ ወጥተን ስንገባ ቤተሰቦቻችን፣ ወዳጅ ዘመድ፣ የሚያስብልን የሚወደን ሰው ሁሉ ኧረ እባካችሁ አርፋችሁ ተቀመጡ እያለን በፍላጎት በፈቃደኝነት ማንም ሳያስገድደን ወደ ሜዳው የወጣን ሰዎች ነን።